በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቁርአን ሕግ ብዙ ጥያቄ ሊያስተናግድ አይፈልግም። መለኮታዊ ቃል ነው ተብሎ ስለሚታሰብ ከመለኮት ጋር እንደ መከራከር ተደርጎ ይቆጠራል። እኛ የወንጌል ልጆች ግን እንክርዳዱን ከስንዴ በወንጌል ሰፌድ አበጥረን ንጹሑን ስንዴ ወደ ምዕመናን ጎተራ፣ እንክርዳዱን ደግሞ ወደ እሳት የመጣል አደራ ስላለብን እስላም ማለት ምን ማለት ነው የሚለውን ጥያቄ ለመመለስ 1400 ዓመት ያስቆጠረውን የእስልምና ታሪክ በ10 ደቂቃ ውስጥ ለመዳሰስ እንሞክራለን። ልጅ እያለን በተለያዩ ምክንያት ታሪክን ማንበብ በጣም ልንጠላ እንችላለን። በዚህ እድሜ ግን ታሪክን አብዝተን ልንወድና ልናነብ ይገባል። ታሪክን የማያውቁ ሰዎችና ከታሪክ ያልተማሩ ሰዎች ስህተትን ይደጋግማሉና። እንደ እስልምና አስተምህሮ እስላም ማለት ለአላህ መገዛት submission to God ማለት ነው። ለአላህ ለመገዛት ደግሞ ሁለት አማራጮች ይኖሩሃል። አንደኛው ሰላማዊ ነው፣ ሁለተኛው ጂሃዳዊ ነው። ሰላማዊው መንገድ አላህ አምላክ ነው፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ አምኖ ለእምነቱ ተገዝቶ መኖር ሲሆን፣ ጂሃዳዊው ደግሞ የእስልምና እምነትን የሚተዉ ሰዎችና እስልምናን ያልተቀበሉ ሰዎች ለአላህ እንዴት ተገደው እንደሚገዙ የሚያሳይ መንገድ ነው። ሌላኛው እና አብዛኞቹ የእስልምና እምነት ተከታዮች የሚስማሙበት ኢስላም የሚለው ቃል ሰላም ከሚለው ቃል የተገኘ ቃል ነው የሚባለው ነው። አረበኛና የግዕዝ ቋንቋ ሁለቱም ሴሜቲክ ቋንቋዎች በመሆናቸው በጣም የሚያመሳስላቸው ነገሮች አሉ። የኢትዮጵያ ግዛት በአጼ ካሌብ ጊዜ አረብን ሁሉ የሚያጠቃልል መሆኑ ደግሞ ቋንቋዎች እርስ በርስ እስከ መዋዋስ እስከሚደርሱ ድረስ እንደሚቀራረቡ ትልቅ አስተዋጽኦ አድርጓል። ለምሳሌ ቤት ማለት በግዕዝ ቤት ሲሆን በአረበኛ በይት ይሆናል። ሰላም ማለት በግዕዝ ሰላም ሲሆን በአረበኛም ሰላም ይሆናል። እኔ ማለት በግዕዝ አነ ሲሆን በአረበኛ አና ይሆናል። አንድ ማለት በግዕዝ አሃዱ ሲሆን በአረበኛ አሃድ ይሆናል። አንተ ማለት በግዕዝ አንተ ሲሆን በአረበኛ አንታ ይሆናል። በዚህ አካሄድ ስንመለከተው ሰላም ማለት በአረበኛውም በግዕዙም ቋንቋ ሰላም ማለት ነው። ኢ የሚባለው ፊደል ደግሞ በግዕዙ ቋንቋ አፍራሽ ቃል ነው። ለምሳሌ መጽአ ማለት መጣ ሲሆን ኢመጽአ ማለት አልመጣም ማለት ነው። ስለዚህ ሰላም ማለት ሰላም የሚል ትርጉም ሲኖረው ኢሰላም ወይም ኢስላም ማለት ደግሞ የሰላም ተቃራኒ፣ የሰላም ጠር፣ ሰላም የለም የሚል ትርጉም ይሰጠዋል። እስልምና የሰላም ሃይማኖት ነው ወይስ አይደለም የሚለውን በተግባር ለመለየትና ለማወቅ እስልምና የተመሰረተበትን ሁለት አምዶችና መስፈርቶችን ማየት ተገቢ ነው። የእስልምና እምነት በትንሹ ሁለት ነገሮች ላይ የተመሰረተ ርዕዮተ ዓለም ነው። አንደኛው ሙሐመድ የተባለው ሰው ነው። ሁለተኛው ቁርአን የተባለ መጽሐፍ ነው። ሰውየውና መጽሐፉ ሰላም ከሆኑ ሙሉ እስልምናውም ሰላም ይሆናል። የእስልምና መስራች አቶ ሙሐመድ የቁርአን ንባብ ተገለጠልኝ፣ ከመላኩ ተቀበልኩ ብሎ በ7ኛ ክፍለ ዘመን ከተናገረ በኋላ በራሱ ከተማ በመካ ውስጥ ለ12 ዓመታት መስበክና ማስተማር ጀመረ። ከ12 ዓመት በኋላ ማሳመን የቻለው በ10 ቤቶች የሚቆጠሩ እነ ቢላልን የመሰሉ ባሪያዎችና ዘመዶቹን፣ እነ አይሻን የመሰሉ ሚስቶቹንና ገረዶቹን ብቻ ነበር። ሳይሳካለት ወደቀ። በቂ የሆነ የውትድርና አቅም ስለሌለው ከክርስቲያኖች እና አረብ ያሉ ጣዖት አምላኪዎች ጋር የመደራደር ፍላጎት ነበረው። ታማኝ የእስልምና መጽሐፎች እንደሚነግሩን ፓጋኖች እንዳይቃወሙት የፓጋን እምነትንና የእስልምና እምነት ተመሳሳይነት እንዳላቸው ጠቅሶ ህዝቡን ከፓጋን ወደ እስልምና ለማምጣት ሲል አላት፣ አልኡዛና አልመናት ለተባሉ ጣዖቶች ተንበርክኮ ሰግዷል። የራሱን እምነት የበለጠ ተመራጭ ለማድረግ ቁርአንን እና የብሉይ ኪዳንን መጽሐፍት ጋር በመደበላለቅ በማመሳሰል ለአይሁዶች የንግድ ማዕከል ወደ ሆነችው መዲና ሄዶ አይሁዶችን ለመሳብ ሞክሯል።
በቁርአንና በመጽሐፍ ቅዱስ መሃል ብዙ ተመሳሳይነት የምናየው በዚህ ምክንያት ነው። ክርስቲያኖች ጌታ በድንግልና ከእመቤታችን ቅድስት ድንግል ማርያም እንደተወለደ ያምናሉ፣ ቁርአንም ያምናል። ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ አባት ዲኤንኤ እንደተወለደ ያምናሉ፣ ቁርአንም እንደዛው። ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ እውራንን እንዳበራ፣ ሙታንን እንዳስነሳ፣ አዕዋፍን በጭቃ ሰርቶ የሕይወትን እስትንፋስ እንደሰጣቸው ያምናሉ፣ ቁርአንም ያምናል። አላህ ለሙሐመድ ያልገባው ወይም ግር ያለው ነገር ካለ የመጽሐፉን ሰዎች ክርስቲያኖችና አይሁዶችን መጠየቅ እንዳለበት ሁሉ ቁርአን ይመሰክራል። ክርስቲያኖች ሁሉ ወደ ገነት እንደሚገቡም ሙሐመድ ደጋግሞ ደጋግሞ ሲያስተምር ነበር። ነገር ግን አይሁዶችና ክርስቲያኖች አቶ ሙሐመድን የመጨረሻ ነቢይ አድርገው አልቀበልም ባሉት ጊዜ ወደ መዲና ሄዶ አይሁዶችን መግፋትና ማሳደድ ጀመረ። የውጊያ አርበኛ ሆነና ክርስቲያኖችና አይሁዶች ላይ ጦርነት አወጀ። ስትራቴጂውን 12 ዓመት ከፈጀበት መንፈሳዊ የእስልምና እንቅስቃሴ ወደ በሃይማኖት የታጠረ ፖለቲካዊ እንቅስቃሴ ቀየረው። እስከሚሞትበት ድረስ በቀረችው 9 ዓመት ውስጥ 86 ጦርነቶችን አደረገ። አቶ ሙሐመድ አንድ ትልቅ አዋጅ አይሁዶችና ክርስቲያኖች ላይ አሳወጀ። ቃቲሉ አለዚ ላ ዩሚኑነ ቢላሂ ሐታ ዩቱል አልጂዝያታ ሱራ 9 ቁጥር 29። የመጠበቂያ ታርጋ ወይም protection tag ክርስቲያኖችና አይሁዶች እስከሚገዙ ድረስ ግደሏቸው። የመጠበቂያ ታርጋ ከገዙ ግን ዲሚ ወይም ደግሞ እንደ ሁለተኛ ዜጋ ሆነው መኖር ይችላሉ። ሱራ ምዕራፍ 9 ቁጥር 29። ክርስቲያኖችና አይሁዶች ዲሚ ወይም ሁለተኛ ዜጋ ሆኖ መኖር የሚፈቀድላቸው ጂዚያ protection tag ወይም የመጠበቂያ ታርጋ በመክፈል ብቻ ሆነ። ስለዚህ የነበራቸው ምርጫ ወይ ወደ እስልምና መቀየር ወይም ደግሞ የመጠበቂያ ታርጋ ገዝተው እንደ ሁለተኛ ዜጋ መኖር ነበር። በብዙ ቦታዎች ክርስቲያኖችና አይሁዶች የመጠበቂያ ታርጋ እንደገዙ ለማሳየት የሚያደርጉት በአንገታቸው ላይ የሚያንጠለጥሉት ሀብል ነበራቸው። እስልምና በተስፋፋ ቁጥር ሁለተኛ ዜጎች በዙ። እስልምና መስፋፋቱን ቀጠለ። እስልምና በጨመረ ቁጥር ብዙ ህዝቦች ዲሚ ሆኑ። ሙሄ ከሞተ በ150 ዓመት ውስጥ የእስልምና ተከታዮች አንድ ሶስተኛውን የዓለም ክፍል በሰይፍ ተቆጣጠሩት። በዚህ መንገድ ነበር የእስልምና empire ያደገው። እንደ እስልምና እምነት አስተምህሮት ቁርአን ከሰማይ የወረደ የፈጣሪ ቃል ነው ተብሎ ቢታመንም የነጋሪት ጦርነት መጎሰምን ቀዳሚ ተግባር ማድረጉ በጣም ያስገርማል። ዛሬ አጥፍቶ ጠፊዎች ተበራክተዋል። ዓለም ለዜጎች ዳቦ መግዛት የምትችልበትን ወጪ ለአሸባሪዎች የእርምጃ ቁጥጥር፣ ለፈንጅና ለሚሳኤል መግዣ እያዋለች ያለችው በዚሁ የእስልምና አሸባሪነት ተጽዕኖ ፈጣሪነት ነው። በገበያ ማዕከሎች ፈንጆችን መጥመድና ሰዎችን ሰቆቃ ውስጥ መክተት፣ በሰይፍ አንገትን ቆርጦ አላሁ አክበር ብሎ መዘመር የዓለም የዘወትር ትርኢት ሆኗል። የዚህ ሁሉ ችግር ፈጣሪ ማን ነው ቢባል የእስልምና አስተምህሮት ውጤት መሆኑ የአደባባይ ምስጢር ነው። ይህ ቁርአን የተባለ ሃይማኖታዊ ሰነድ ላይ የሰፈረ የጦርነት ሰነድ ነው። ፈላ ተተኪዙ ሚንሁም አውሊያ ሐታ ዩሃጅሩ ፊ ሰቢልላህ፣ እስከሚሰደዱ ድረስ ክርስቲያኖችንና አይሁዶችን ጓደኛ አድርገህ አትያዝ። ሱራ 4 ቁጥር 89። ወቃቲሉሁም ሐታ ላ ተኩነ ፊትነቱ ፈያኩነ ኩለሁ ሊላህ፣ ሁከት ወደማይገኝበት ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። እስላም ሰላም ነው የሚባለው እንግዲህ ይህ ተይዞ ነው። ይህ ተይዞ ነው ይህን በስራ ላይ ያዋሉት የዓለም አቀፍ ራስ ምታት አይኤስ፣ የቤይሩት ሄዝቦላ፣ የናይጄሪያው ቦኮ ሀራም፣ የሶማሌው አልሸባብ እየፈጸሙ ያሉት። የእስልምና ማህበረሰብ የሆዱን በሆዱ አድርጎ እኛን አይወክሉንም ይላል። ይህ ነገር ሙስሊሙ ማህበረሰቡን ሙሉ በሙሉ ይወክላል ባይባልም እስልምናን ወይም የሃይማኖቱን መርህ ግን 100% ይወክላል። መጽሐፋቸው ሁሉም እስላም እስከሚሆን ድረስ ተዋጉ ብሎ ካዘዘ አለመዋጋት ደግሞ ኃጢአት ሆኖ መቆጠሩ አይቀሬ ነው። ስለዚህ ጻድቅ ለመሆን እስላም ያልሆነውን ሰው ማሸማቀቅና ማሳደድ ነው። ቢሞቱም በሰማይ ቆንጆ ቆንጆ ደናግላን ሴቶች ከፊት አቀባበል ያደርጉላቸዋል። ይህንን መሰል ራዕይ ከፊቱ ያነገበው ሰይፍ ሲያነሳ ሊደንቀን አይገባም።
ስለዚህ ቁርአን የዓለም አቀፍ ስጋት ሆኖ መተቸት ሲገባው ከፈጻሚዎቹ ላይ ብቻ ጣታችንን መቀሰራችን ተገቢ አይሆንም። ከታሪክ አመጣጡም እንደምንረዳው ቁርአን በእግሩ ሊሄድ የሚችለው ሰይፍን ተመርጉዞ ብቻ ነው። ስለዚህ ለዓለም አቀፍ ሰላም መናጋት መሰረቱ የነቢዩ መሐመድ አስተምህሮ ምን ነበር የሚለውን ማጤንና መገንዘብ ያስፈልጋል። እኒህ ነገሮች ሊለወጡ የሚችሉት የጥል አስተሳሰብ ጭስ ሆኖ ሲተን አመድ ሆኖ ሲበን ብቻ ነው። የሰላም ምንጭ ወንጌል ግን እንዲህ ትላለች። ሰላምየ አኀድግ ለክሙ ወሰላመ አቡየ እሁበክሙ አኮ በከመ የሀብ ዓለም ዘእሁበክሙ አነ። ሰላምንም እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ወአንሰ እብለክሙ አፍቅሩ ጸላእተክሙ፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ። ባርክዎ ለእለ ይረግሙክሙ፣ ሠናየ ግበሩ ለእለ ይጸልኡክሙ፣ ወጸልዩ በእንተ እለ ይሰድዱክሙ። የሚረግሟችሁ መርቋቸው፣ ለሚጠሏችሁ መልካምን አድርጉ፣ ለሚያሳድዷችሁም ጸልዩ። እስመ አቡክሙ ዘበሰማያት ፀሐየ ያሠርቅ ላዕለ እኩያን ወኄራን ወያዘንም ዝናመ ላዕለ ጻድቃን ወዐማፅያን። የሰማይ አባታችሁ በክፉዎችና በበጎች ላይ ፀሐይን እኩል ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ይህንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። በወንጌል የምናገኘው ሰላም በዓለም ከምናገኘው የተለየ ነው። ዓለም ለአንዱ ሰላምን ሲሰጥ የአንዱን ሰላም ነስቶ አንዱን ገድሎ አስገድዶ ነው። ሰው ሰላም ያለው እንቅልፍና ሰላም ያለው ኑሮ ይፈልጋል። ግን ጸረ ሰላሞች ዓለምን እሬት አደረጓት። ሰላምን የጠማት ነፍሳችንን እርካታ ማግኘት አላስቻሏትም። ያረፍነውና ፍጹምን ሰላም ያገኘነው በወንጌል ብቻ ነው። ሰላም ለእናንተ ይሁን የሚለው ድምፅ በጆሮአችን ሲስረቀረቅ በተናወጠው ዓለም ውስጥ መኖር አቃተን። እኛ ክርስቲያኖች ብዙ ሙስሊም ጓደኞች ሊኖሩን ይችላል። እስከ አሁንም ድረስ ከእነሱ ጋር በፍቅር እየኖርን ሊሆን ይችላል። በዚህ ፍቅራችን ግን እስከ መቼ እንደምንዘልቅ አላውቅም። ምክንያቱም ይህንን ጥቅስ ካነበቡት በኋላ ወይ እኛን ወይ ሃይማኖታቸውን ማስቀደማቸው አይቀሬ ነው። እንዳያነቡት እየጸለይን የምንኖረው ብዙዎች እንደሆንን አውቃለሁ። እስከ መቼ ግን ተሳቀን እንደምንኖር አላውቅም። እስከ መቼስ ነው በዘር ሽፋን የሚካሄደውን የሃይማኖት ጦርነት ነቅተን ዝግጁ ሆነን የምንጠብቀው? ተሳቀን ከምንኖር እውነቱን ተናግረን እነሱን በፍቅር ወደ ትክክለኛ ሃይማኖት የምናመጣበትን መንገድ መፈለግ በጣም አስፈላጊ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።